የፌዴራልና የክልል መንግስታት ግንኙነት አዋጅ 1231/2013 መውጣቱን ተከትሎ የመጀመሪያው ሀገር አቀፍ የህግ አውጭ ምክር ቤቶች የግንኙነት መድረክ በቢሾፍቱ ከተማ ተካሂዷል። በመድረኩ የፌዴራልና የክልል መንግስታት ግንኙነት፣ የአስፈጻሚ አካላት የክትትልና ቁጥጥር አሰራር እንዲሁም የህግ አወጣጥና ተያያዥ ጉዳዮች ላይ ገለጻና ውይይት ተደርጓል። ምክር ቤቶቹ በአስፈጻሚው አካል ላይ ክትትልና ቁጥጥር ቢያደርጉም የተጠያቂነት መጠኑ አሁንም ብዙ እርምጃ አለመጓዙን በመድረኩ ተሳታፊዎች ተነስቷል። ቀን ከሌሊት የሚሰሩ አስፈጻሚዎች ቢኖሩም የህዝብ ጥቅም ግድ የማይሰጣቸው አስፈጻሚ አካላትም በየደረጃው መኖራቸውን ጠቅሰው ምክር ቤቶቹ የሀገርና የህዝብን ጥቅም የማያስቀድሙ የስራ ኃላፊዎችን በህግ ተጠያቂ ለማድረግ ቁጥጥራቸውን ማጠናከር አለባቸው ብለዋል።
ለምክር ቤቱ የሚሰጠው እይታ ከራሳችን እኛ እዛ አመራር ሆነን ከተቀመጥን አካላት ጀምሮ ለምክር ቤቱ የምንሰጠው እይታ ምን አይነት ነው የሚለው ነገር በደንብ ማየት ያስፈልጋል ማለት ነው። ስለዚህ አንደኛ በአስፈጻሚ በኩል ሁሉም ባይባል የአመለካከት ችግር ያለበትም ጭምር አለ።
ቋሚ ኮሚቴዎቹ በ overcheck በሚያደርጉት ስራ፣ በ oversight በሚያደርጉት ችግር አግኝተው ውይይት ይካሄዳል። አፈጉባኤዎቹ ማሳሰቢያ ሰጥተው ለአስፈጻሚ አካሉ ይላካል። ነገር ግን አስፈጻሚ አካሉ ከወሰደው ያስተካክለዋል፣ ካላስተካከለው ምክር ቤቱ ያን ያህል የሚወስደው ነገር የለውም።
ታች ያለው አቻ ቋሚ ኮሚቴዎች ስላሉ፣ ህዝብም እያገለገሉ ያሉት እኛው ጋር ስለሆኑ፣ ለእናንተም ግብዓት የሚሆን እኛ ጋር ስላለ ታች በሚወርዱበት አቻ የሆነ checklist ይዘን የምንወርድበት አግባብ ቢፈጠር ተገቢ ነው እላለሁ።
ለት ቀን ሳይሉ ለህዝብ ውክልና ለገቡለት ህዝብ ምላሽ የሚሰጡ ቢሮዎችና ጽሕፈት ቤቶች እንዳሉ፣ ዝም ብለውም ደግሞ የማይሰሩና ምንም የማይመስላቸው፣ ቋሚ ኮሚቴው ይገምግም ማንም ይገምግም የሚባል ነገር ስለሌለ ዝም ብለው ቢሮ ብቻ ይዞ የሚቀመጡ አካላቶችን ይሄ ምክር ቤት ምንድን ነው እርምጃ የሚወስደው?
በውይይቱ ላይ የተገኙት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ ምክትል አፈ ጉባኤ ወይዘሮ ሎሚ በዶና፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ለተነሱ ሀሳቦች ምላሽ ሰጥቷል።
ክልሎች፣ ከተማ መስተዳድሮች ቢረዱ፣ ምክር ቤቶች ባላችሁ ነገር ህብረተሰቡ ጋር ብትቆሙ፣ እኛንም ብታበረቱን፣ ብታጠናክሩን የተባለውን በተቻለ መጠን እያቀድን እንዴት አድርገን እንመልሳለን የሚለውን በምክር ቤት ደረጃ እያየናቸው ያሉ ነጥቦችም ስላሉ ትክክለኛና ተገቢነት ያላቸው ጥያቄዎች ናቸው፣ አስተያየቶች ናቸው የሚለውን ነገር ማንሳት ፈልጋለሁ።
ምክር ቤቶች ጠንካራ መሆን አለበት። አንደኛው ነገር ስራውን በሚገባ ማወቅ፣ oversight የምናደርገውን ስራ እናውቃለን። አንድ እውቀት ያስፈልጋል። ከምንመራው ተቋም በላይ መሆን አለብን። ስለዚህ በዚህ መንገድ የሚጎል ነገር ካለ መደገፍ ይገባናል እንደ መንግስት ለይቶ። ከዛ ውጭ ግን ለማንም ማመልከት የለብህም። ቋሚ ኮሚቴ መግጠም ነው ያለብህ። ውክልና ሰጥቷል፣ ግጥሚያ ነው። የሚጎል ነገር ካለ እኛ እንደግፋለን። አለዛ ኃላፊነታችን አልተወጣንም ማለት ነው።
የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የእያንዳንዱ ምክር ቤት አባል የህዝብ አደራ ይዘው መወከላቸውን መገንዘብ እንደሚገባቸው ተናግሯል። የህዝብ ተወካዮች የሀገርና የህዝብ ጥቅምን ለድርድር የማይቀርብ ጉዳይ መሆኑን በመገንዘብ ከፓርቲ በፊት ለሀገርና ለህዝብ ሊሰሩ ይገባል ነው ያሉት።
100 ሚሊዮን ህዝብ እኛን እኮ እዚህ ያስቀመጠው እኮ address እንድናደርግ ነው። 100 ሚሊዮን ህዝብ ክልሎች ማለት በቀለል አድርጋችሁ እንዳትወስዱ ብዬ ነው። እኛ ስለሆን የምናደርገው ይሄን ቁጭ ብለን ከሌላ አካል ጋር ማማት ስለማንችል ማለት ነው። በፍጹም የህዝብ ጥቅም የሀገር ጥቅም የሚባል ነገር compromise መደረግ የለበትም። ፓርቲ ይምጣ ማን ይምጣ no፣ ህዝብና አገር ይቀድማል።
አፈ ጉባኤዎቹ አክለውም በህገ መንግስቱ መሰረት የሀገሪቱ የመጨረሻ የስልጣን ባለቤት የህግ አውጭ ምክር ቤቶች መሆናቸውን በመጥቀስ ምክር ቤቶቹ ስልጣናቸውን በአግባቡ ስራ ላይ እንዲያውሉ አሳስበዋል። በተለያዩ መንገድ ጫና ለመፍጠር የሚሞክሩ የመንግስት አመራሮችን መታገል የምክር ቤቱ አባላት ኃላፊነት ነው ብለዋል።
የሀገሪቱ የስልጣን የመጨረሻው አካል አንተ ነህ ተባልክ፣ አንቺ ነሽ ተባልክ። እገሌ የሚባል ሚኒስትር እየሰራ አይደለም አንሳለኝ ክቡር ጠቅላይ ሚኒስትር ብለህ ታውቃለህ? ያን ብለህ ተቀባይነት አጣሃል። እገሌ የሚባል ቢሮ ኃላፊ እየሰራ አይደለም ከኃላፊነት ይነሳልኝ ብሎ proposal ያቀረበ ቋሚ ኮሚቴ በክልል ርዕሰ መስተዳደር እምቢ ተብሏል። ይሄ ትክክል አይደለም።
አንዳንዱ ጉልበታም ሆኖ ሌላ ኔትወርክ ተጠቅሞ ጫና ለመፍጠር የሚሞክር ሰው የለም ማለት አይደለም። ግን ያው መጋፈጥ ይጠይቃል። የኛ ስራ ነው የሚጠይቀው። ራሳችን የተጣለብንን ኃላፊነት በሙሉ ይዘን መፈጸም መምራት ከኛ ነው የሚጠበቀው ነው። እኛንን ማድረግ ያለብን ነው።
ሀገር አቀፉ የህግ አውጪዎች የምክክር መድረክ በቀጣይም ጠንካራ ተቋማትን ለመገንባትና አሰራርን ለማዘመን በየ6 ወሩ እንደሚካሄድ የተገለጸ ሲሆን ቀጣዩን መድረክ የኦሮሚያ ክልል እንዲያስተናግድ ተመርጧል።